አባቶቻችን አያቶቻችን ላይ እንዲህ ያለው ጥፋት የደረሰው ከተማዎቻቸው ዝቅ ዝቅ ስላለ ነው። ሰማይ ጠቀስ የሆነ ግንብ ከፍ ያለ ከተማ ስላልሰሩ ነው። ይሄም ቢሰሩ ኖሮ እግዚአብሔር ከሚያመጣባቸው ቅጣት ማምለጥ ይችሉ ነበር ብለው ስላሰቡ በጣም የሚያስገርም ነው። አንድ ሰው አይደለም በጎን ነገር ክፋትን ለማድረግ እንኳን ከተስማማ መፈጸም ይችላል አይችልም? እግዚአብሔር ያፈርሰዋል እንጂ። ሰው ዝሙትን መተው አይፈልግም። ነገር ግን በዝሙት ምክንያት የሚመጣበትን ደዌ ደግሞ ስለሚጠላ ለራሱ መፍትሄ ያበጃጃል። ብዙዎቻችን ኃጢአት የሚያመጣብንን ደግሞ ውጤት መቀበል እንፈልጋለን? አንፈልግም። መቅበዝበዝ እኮ የኃጢአት ውጤት ነው እና ብዙ ጊዜ እኛ የሚያስፈራን በኃጢአት ምክንያት የሚመጣብን ቅጣት ነው እንጂ ኃጢአት መስራታችን አይደለም። እናንተ ብዙ ጊዜ እስኪ ሰዎች ላይ የምትፈርዱት ባያችሁት ነው ወይስ በሰማችሁት ነው? እግዚአብሔር ከፍ ያለ ስራ ስንሰራ ይከፋዋል እንዴ? ከፍ ያለ ስራ እንድንሰራ የምናስብበትን ሕሊና አእምሮ የሰጠን ማን ነው? አሁንም እግዚአብሔር እንደው ኃጢአታችንን ተመልክቶ ሁለተኛ ጊዜ በውሃ ላጥፋችሁ ብሎ ከተነሳ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ላይ ባለ ኃይለ ቃል ይሆናል። ተመዝግቦ የምናገኘው የራሱ የእግዚአብሔር ወይም የቅድስት ሥላሴ ንግግር ነው። ቃሉ ኑ እንውረድ የሚል ይሆናል። ኑ እንውረድ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ አሁን ያለንበት ጊዜ አሁን ያለንበት ወቅት ዘመን አስተርእዮ ተብሎ ይጠራል። ቤተክርስቲያናችን የአምላካችን የክርስቶስ ልደት ከተከበረበት ቀን ጀምሮ እስከ ጥቅምት መጨረሻ ድረስ ያለውን ጊዜ ዘመን አስተርእዮ ወይም የመገለጥ ዘመን በማለት ትጠራዋለች። ዘመነ አስተርእዮ የምትልበት ሁለት ምክንያቶች አሏት። የመጀመሪያው የእግዚአብሔር ልጅ የሰይጣንን ስራ ያፈርስ ዘንድ በስጋ ማርያም የታየበት የተገለጠበት ስለሆነ ዘመነ አስተርእዮ ይባላል። የልደትን በዓል አክብረናል። ልደት እግዚአብሔር ምን የሆነበት ነው? ሰው የሆነበት የእኛን ስጋ ለብሶ በዚህ ምድር የታየበት በዓል ነው። ሁለተኛ ደግሞ በዚሁ ደግሞ ሰሞን ቤተክርስቲያናችን የክርስቶስን መጠመቅና በጥምቀቱ ጊዜ ደግሞ የተገለጠውን ታላቅ የምስጢረ ሥላሴ የሥላሴ ወይም የእግዚአብሔር የአንድነትና የሶስትነቱን መገለጥ ስለምታስብ እርሱንም ተጨምሮ ዘመን አስተርእዮ ተብሎ ይጠራል። በተለይ ስለ መገለጥ ስናነሳ በዚህ ሰሞን ምስጢረ ሥላሴ እንደተገለጠ የተረዳንባቸው ሁለት ታላላቅ በዓላት ይከበራሉ። የመጀመሪያው የጥር 7 የቅድስት ሥላሴ በዓል ነው። ሁለተኛ ደግሞ የጥምቀቱ በዓል ነው። ሁለቱ በዓላት አንደኛው በኦሪት እግዚአብሔር እንዴት ራሱን የአንድነትና የሶስትነቱ ምስጢር እንደገለጠ፣ ሁለተኛው ደግሞ በሐዲስ ኪዳን የሶስትነትና የአንድነት ምስጢር እንዴት እንደተረዳ እንደታወቀ የሚናገር ታሪክን የያዙ በዓላት ናቸው። ስለዚህ ለዛሬ የምናተኩረው እግዚአብሔር በኦሪት አንድነቱንና ሶስትነቱን እንዴት አድርጎ በዚህ አሁን በምናነሳው ታሪክ ውስጥ እንደገለጠ ለማየት እንሞክራለን። ቅድስት ሥላሴ ምስጢሩን ጥበቡን ይግለጥልን። እንግዲህ በኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ ስናነብ ይህ ምስጢረ ሥላሴ የተገለጠበትን ታላቅ ታሪክ ተጽፎ እናገኛለን እና ነቢየ እግዚአብሔር ሙሴ ታሪኩን የሚጀምረው ምድር ሁሉ በአንድ ቋንቋ በአንድ ንግግር እንደነበረች ከመግለጽ ነው። ይህች የምናያት ምድር ልክ እንደ ዛሬው ብዙ ቋንቋ የሚናገሩባት ምድር አልነበረችም። በዚያ ዘመን በምድር ሁሉ ይነገር የነበረው ቋንቋ ስንት ነው? በአንድ ቋንቋ በአንድ ንግግር ነበረች ምድር፣ በአንድ ቋንቋ ነበረች። እንግዲህ ሙሴ በቀዳሚነት ይህን ያለን የሰው ልጅ የሚግባባበት ይነጋገርበት የነበረው ልሳን አንድ መሆኑን ለመናገር ነው። ቃሉ ግን ለልሳን ብቻ የተነገረ አይደለም። ሰውን ከመግባቢያ ቋንቋ ውጭ ደግሞ አንድ የምታደርግና የምታዋህድ ትልቋ ቋንቋ ደግሞ ፍቅር ነች። አንድ ሰው የተለያየ ቋንቋ እየተናገረ ነገር ግን ፍቅር ካለ አንድነት ይጸናል። ደግሞ አንድ ቋንቋ እየተናገሩ ፍቅርን የማይከተሉ ከሆኑ ሊለያዩ ይችላሉ። ስለዚህ ሰውን ሁሉ በአንድ ጊዜ የምታግባባ፣ የምታዋህድ፣ የምታስማማ ቋንቋ አንድ ቋንቋ የተባለችው ማነች? ፍቅርም ጭምር ነች። ፍቅር ጭምር ነች። የሚገርማችሁ ለምሳሌ አማርኛ የሚናገር ሰው ካለ የሚግባባው ከሌላ አማርኛ ከሚናገር ሰው ጋር ነው። የውጩንም ቋንቋ እንግሊዘኛው የሚናገር ሰው ቢኖር የሚግባባው ሌላ እንግሊዘኛ ከሚናገር ሰው ጋር ነው። አማርኛ የሚናገረው ሰው እንግሊዘኛ ከሚናገረው ሰው ጋር ሊግባባ መልእክት ሊለዋወጥ አይችልም። ስለዚህ ቋንቋ በዚህ ዓለም ያሉት ቋንቋዎች ውስንነት አለባቸው። ፍቅር ግን ከሁሉ ጋር እንድንስማማ ከሁሉ ጋር እንድንግባባ የምታደርግ ወሰን የሌለባት ቋንቋ ነች ፍቅር። ስለዚህ አንድ ሰው በፍቅር ቋንቋ ከሰው ጋር ይግባባል፣ ከእንስሳት ጋር ይግባባል፣ ከመላእክት ጋር ይግባባል፣ ከእግዚአብሔርም ጋር ይግባባል። ስለዚህ ከሰው ጋር የምንግባባበት ወሰን የሌለው ቋንቋ ፍቅር ነው። አያችሁ፣ ፍቅር ከሰው ጋር ብቻ አይደለም፣ ግዕዛን ከሌላቸው ከእንስሳት ጋር እንኳን ታግባባለች ፍቅር። እንስሳት ማሰብን ያውቃሉ እኮ፣ ስንራራላቸው ቃል እንኳን ባንናገር ይገባቸዋል እንስሳት። ፍቅር ከመላእክት ጋር እንድንነጋገር ታደርገናለች። ከእግዚአብሔር ጋር የምታግባባን የምታቀራርበን ትልቋ ቋንቋ ማነች? ፍቅር ነች። ፍቅር ነች። ስለዚህ አንድ ቋንቋ የሚለው ልሳን ብቻ እንዳይመስላችሁ፣ ስለ ፍቅርም እየተናገረ ነው። የሚገርማችሁ ከሞትን በኋላ ራሱ በሚመጣው ዓለም ከመላእክት ጋር አንድ መንጋ ሆነን እግዚአብሔርን ስናመሰግን እርስ በእርስ የምንግባባበት እኮ ሌላ ምድራዊ ልሳን እኮ የለንም። አማርኛ የሚናገረው ሰው የአማርኛውን ልሳን ወደ ሰማይ ይዞ አይወጣም። እንግሊዘኛ የሚናገረው፣ ኦሮምኛ የሚናገረው፣ ትግርኛ የሚናገረው ሰው ቋንቋዎቹን ይዞ ወደ ሰማይ ሊወጣ አይችልም። ሁላችንንም በዚያ በሰማይ ባለው ተስፋ በምናደርገው ሕይወት የምታግባባና የምታስማማ አንድ የምታደርገን ቋንቋችን ፍቅር ነች። በዚያኛው ዓለም እርስ በእርሳችን የምንነጋገርበት የምንግባባበት ቋንቋችን ፍቅር እንደሆነ መጽሐፍ ይነግረናል። ስለዚህ ሙሴ ምን አለን? በምድር ላይ ይነገር የነበረው ቋንቋ ስንት ነው ይለናል? አንድ ቋንቋ ነበረ ይገልጽልናል የምዕራፉ የመጀመሪያው ቁጥር ላይ። ከዚያ ቀጥሎ ምን ይላል? የኖህ የልጅ ልጆች ከጥፋት ውሃ በኋላ እግዚአብሔር በጥፋት ውሃ ምድርን ካጸዳ በኋላ የኖህ ልጆች ከመርከብ ከወጡ ልጆችን ከወለዱና ዘራቸው ከበዛ በኋላ የልጅ ልጆቻቸው ወደ ምስራቅ መጥተው ነበረ። ወደ ምስራቅ የመጡ የልጅ ልጆች ነበሩ እና እነዚያ ሰናኦር የተባለ ሜዳ አገኙና በዚያ ሜዳ ላይ ለመኖር ወሰኑ። ቦታው ለመኖር የሚመች አየር ያለበት ጥሩ ቦታ ስለነበረ በሰናኦር እንኖራለን ብለው ወስነው እዚያ ስፍራ ላይ ሰፈሩ። ከዚያ በኋላ ግን እዚያ ስፍራ ላይ እያሉ አንድ ሐሳብ መጣላቸው። ለምንድን ነው በዚህ በሚታየው ገላጣ በሆነው ሜዳ ላይ በጡብ አንደኛ ለራሳችን ከተማ ማንገነባው አሉ። ምን ማንገነባው? ከተማ ለምን አንገነባም? ሁለተኛ ደግሞ እስከ ሰማይ የሚደርስ ግንብ ደግሞ ለምንድን ነው ማናቆመው ብለው እርስ በርስ ተነጋገሩ። እነዚህ ሰዎች ለራሳቸው ከፍ ያለች ከተማ እንደገና ደግሞ እስከ ሰማይ ድረስ የሚደርስ ሰማይ ጠቀስ የሆነ ግንብ ለመገንባት ያሰቡበት ዓላማ ነበራቸው። ይህንን ዓላማ በዝርዝር እንመለከተዋለን። የመጀመሪያው ግንብ ለመገንባት ከተማ ለመስራት ዓላማ አድርገው የተነሱበት ምክንያት ለምን ከፍ ያለ ከተማ አስፈለጋቸው? ከፍ ያለ እስከ ሰማይ የሚደርስ ሰማይ ጠቀስ የሆነ ግንብ ለማቆም ለምን ፈለጉ ካልን የመጀመሪያው ከዚህ በፊት የነበረው የሰው ልጆች የጥፋት ታሪክ ስላሰጋቸው ነው። ሁላችሁም እንደምታውቁት በኖህ ዘመን የነበሩ ሰዎች ክፋታቸው ወደ እግዚአብሔር ሲደርስ ቢሰበኩ ንስሐ እንዲገቡ ቢነገራቸው ሙሴን ኖህን አልሰማ ስላሉት እነዚያን አመፀኞች የነበሩትን ሰዎች እግዚአብሔር በጥፋት ውሃ እንዳለ ደምስሷቸው አጥፍቷቸው ነበረ። እና እነዚህ ሰዎች ከኛ በፊት የነበሩ አባቶቻችን አያቶቻችን ላይ እንዲህ ያለው ጥፋት የደረሰው ከተማዎቻቸው ዝቅ ዝቅ ስላለ ነው። ሰማይ ጠቀስ የሆነ ግንብ ከፍ ያለ ከተማ ስላልሰሩ ነው። ይሄም ቢሰሩ ኖሮ እግዚአብሔር ከሚያመጣባቸው ቅጣት ማምለጥ ይችሉ ነበር ብለው ስላሰቡ አሁንም እግዚአብሔር እንደው ኃጢአታችንን ተመልክቶ ሁለተኛ ጊዜ በውሃ ላጥፋችሁ ብሎ ከተነሳ እንዳይሆንለት ከተማችንን ምን አድርገን እንስራ? ከፍ አድርገን እንስራ፣ እስከ ሰማይ የሚደርስም ግንብን እናቁም ብለው እርስ በርስ ተነጋገሩ ይላል። በጣም የሚያስገርም ነው። እነዚህ ሰዎች በእግዚአብሔር ፍቅር ላይ ተደግፈው ትእዛዛቱን ከመጠበቅ በአምላክ ምሕረት ከመተማመን ይልቅ ዘዴ ያደረጉት ከፍ ያለ ከተማ ሰርተው እስከ ሰማይ የሚደርስ ግንብ ገንብተው ከእግዚአብሔር ከቁጣው ከመዓቱ ማምለጥ ነበረ እንደ መፍትሄ አድርገው የወሰዱት። ኃጢአትን መተው አልፈለጉም። ግን ኃጢአትን በመስራት የሚመጣውን ደግሞ ቅጣት እንዳያገኛቸው ለራሳቸው ሲጨነቁ ሲጠበቡ ቆዩ ማለት ነው። ይሄ የእኛንም ሕይወት እኮ የሚያሳይ ነው። ብዙዎቻችን ኃጢአትን መተው አንፈልግም፣ ግን ኃጢአት የሚያመጣብንን ደግሞ ውጤት መቀበል እንፈልጋለን? አንፈልግም፣ አንፈልግም። በመጽሐፍ ቅዱስ እኮ ተጽፏል። ታስታውሱ እንደሆነ የአቤል ወንድም ቃየል ወንድሙን በግፍ ከገደለ በኋላ እግዚአብሔር ወንድም አቤል ወዴት አለ ብሎ ሲጠይቀው እኔ የወንድሜ ጠባቂ ነኝ አለው። አይ የወንድምህ የአቤል ደም ከእኔ ዘንድ እየጮኸ ነው ገድለኸዋል ሲለው፣ የሚገርማችሁ ቃየል ትክክል አላደረኩም፣ በድያለሁ፣ አጥፍቻለሁና ይቅር በለኝ አይደለም ያለው። እነሆ ከዚህ በኋላ በምድር ላይ ተቅበዝባዥ እሆናለሁ፣ ያገኘኝ ሁሉ ምን ያደርገኛል? ይገድለኛል ነው ያለው። አጥፍቻለሁ ነው የሚሻለው ወይስ ተቅበዝባዥ እሆናለሁ ነው? መቅበዝበዝ እኮ የኃጢአት ውጤት ነው። እና ብዙ ጊዜ እኛ የሚያስፈራን በኃጢአት ምክንያት የሚመጣብን ቅጣት ነው እንጂ ኃጢአት መስራታችን አይደለም። ሰው ዝሙትን መተው አይፈልግም። ነገር ግን በዝሙት ምክንያት የሚመጣበትን ደዌ ደግሞ ስለሚጠላ ለራሱ መፍትሄ ያበጃጃል። እና በዚያ ጊዜ የነበሩት የሰናዖር ሰዎች እግዚአብሔር የጥፋት ውሃ እስኪያመጣ ድረስ ያስመረረውን ኃጢአት መተው አይፈልጉም። የጥፋት ውሃውን ግን ስለፈሩ ከተማዎቻቸውን ከፍ አድርገው ለመስራት ተመካከሩ። ግንቦቻቸውን እስከ ሰማይ ለማድረስ እርስ በርስ ሲነጋገሩ ትመለከታላችሁ። የሚገርማችሁ ግን እንደዚህ ባይለፉ ጥሩ ነበር እኮ። ምክንያቱም ራሱ እግዚአብሔር ለኖህ አስቀድሞ በኦሪት ዘፍጥረት ምዕራፍ 9 ላይ ምድርን በውሃ ካጸዳ በኋላ በምድር ላይ የነበረው ውሃ ጎርሎ ኖህ ከአራራት ተራራ ላይ ሲወርድ ከመርከቡ ሲወጣ ቃል ገብቶለት ነበር። ከዚህ በኋላ እግዚአብሔር የሰውን ልጅ በውሃ ምን እንደማያደርግ እንደማያጠፋ ለኖህ ቃል ገብቶለት ነበር። ቃሉንም ደግሞ በቀስተ ደመና አረጋግጦለት ነበረ። እነዚህ ሰዎች ግን እግዚአብሔር የገባውን የምህረት ቃል ኪዳኑን አምኖ መቀበል አልፈለጉም። አያችሁ፣ ከእግዚአብሔር የምህረት ቃል ኪዳን ይልቅ እኛ የምንሰራቸው ከፍ ያሉ ከተማዎች ከጥፋት ከመዓት ምን ያደርጉናል? ያድኑናል፣ ያወጡናል ብለው ስላሰቡ የእግዚአብሔርን ምሕረት ቃል ኪዳኑን ትተውት የራሳቸውን ከተማ ለመገንባት ሲነሱ እንመለከታለን። ያ ያነጹት ግንብ ማለት በእግዚአብሔር ምሕረት እንደማይተማመኑ ያቆሙት ሐውልት ነው፣ ሐውልት ነው። ስለዚህ ከተማን ለመገንባት እርስ በርስ ተነጋግረው ተነሱ። ከተማውን ለመገንባት ያሰቡት ከነዚህ ከሁለቱ ምክንያቶች ውጪ ስማቸው እንዲጠራም ጭምር ነበረ። ከነርሱ በኋላ የሚመጣው ትውልድ ስማቸውን እንዲጠራ ስማቸውን እንዲያነሳ አስበው ነበር ያን ከተማ ለመገንባት ግንቡን ለማቆም የተመካከሩት የነበረውና እነዚህ ሰዎች እግዚአብሔርን በመቃወም የሰሩት ግንብ ስማቸው እንዲጠራበት አስበው ነበር። ግን ሰው መቼም ቢሆን እግዚአብሔርን ተቃውሞ በሚሰራቸው በየትኞቹም ስራዎቹ ስሙ ሊጠራ አይችልም። በመጽሐፍ ቅዱስ እግዚአብሔርን የተቃወሙ ቤተክርስቲያንን የተገዳደሩ ሰዎች አይደለም ስማቸው ሊጠራ የዘር ሐረጋቸው ነው የተነቀለው። እግዚአብሔርን ተቃውሞ ስምን ማቆም ይቻላል? ይቻላል አይቻልም? ቤተክርስቲያንን የተገዳደሩ እኮ በጣም ብዙ ነበሩ፣ ዮሐንስ አፈወርቅ እንደሚነግረን። ግን ቤተክርስቲያንን ተገዳድሮ ማሸነፍ ይቻላል? ቤተክርስቲያንን ተገዳድረው እነርሱ ወደቁ፣ ተሰበሩ፣ እናጠፋታለን የዋላት ቤተክርስቲያን ግን ከዘመን ዘመን እያበራች አሁን እኛ ያለንበት ጊዜ ደርሳለች።
ክርስቲያኖችን ለማጥፋት ዝተው የተነሱ በጣም ብዙ አስፈሪ አላውያን ነገስታት ነበሩ። እነዚህ ነገስታት ግን ለመግነን በጣሩ ልክ ስማቸው ከመሬት አፈር ቀርቷል፣ ከመሬት በታች ቀርቷል። አፈር ሸፍኖታል ስማቸውን። ግን በእነሱ አማካኝነት መከራ የተቀበሉ ቅዱሳን አባቶቻችን ግን ዛሬም ድረስ የሞቱበትን በሃይማኖት ድል የነሱበትን ቀን እያሰብን እናከብራቸዋለን። አልዘነጋናቸውም። እግዚአብሔርን ቤተክርስቲያንን ገፍቶ ስምም ማቆም አይቻልም። በእውነቱ የባቢሎን ሰዎች፣ የሰናዖር ሰዎች እግዚአብሔርን ለመቃወም ያነጹት ግንብ ስማቸውን እንዲያስጠራላቸው ፈልገው ነበረ። ግን የሚገርማችሁ ይህንን ግንብ ይህንን ሕንፃ ካቆሙት መካከል በስም የምናውቀው የምናስታውሰው ሰው አለ? አለ? የለም። ማንም የለም። የትኞቹ መታሰቢያ ያልቆመላቸው የሚገርማችሁ። እና ይህንን አስበው ግንብ ለመገንባት እርስ በእርስ ተመካክረው ስራ እንደጀመሩ መጽሐፍ ቅዱሱ ይነግረናል። ያን ጊዜ እግዚአብሔር ይህንን ክፋታቸውን ስላየ እንዲህ ይላል መጽሐፍ ቅዱስ ላይ። እግዚአብሔር የእነሱን ክፋት ካየ በኋላ እንዴት ብሎ እንደተናገረ ሲነግረን ሙሴ ምን አለ? የኖህን ቃል ኪዳን ነው። በኦሪት ዘፍጥረት ምዕራፍ 11 ቁጥር 6 ላይ እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ፣ አሁንም ያሰቡትን ሁሉ ለመስራት አይከለከሉም አለ ይላል። እነዚህ ሰዎች በአንድ ቋንቋ በአንድ ሐሳብ ተስማምተው ተነሱ ግንብ ሊገነቡ። አሁንም ደግሞ ያሰቡትን ነገር ከማድረግ አይከለከሉም በማለት እግዚአብሔር ሲናገር እናገኘዋለን። ልብ በሉ፣ እነዚህ ሰዎች ለመገንባት ያሰቡት ከፍ ያለ ከተማ ነው። እስከ ሰማይ የሚደርስ ግንብ ነበር ለማቆም ያሰቡት። ከፍ ያለ ከተማ መስራት ያስነቅፋል? ያስነቅፋል? አያስነቅፍም? እስከ ሰማይ የሚደርስ ሰማይ ጠቀስ የሆነ ግንብ ማቆም ያስነቅፋል? አያስነቅፍም? እግዚአብሔር ከፍ ያለ ስራ ስንሰራ ይከፋዋል እንዴ? ከፍ ያለ ስራ እንድንሰራ የምናስብበትን ሕሊና አእምሮ የሰጠን ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ከፍ ባለ ነገር የሚያዝን፣ ከፍ ባለ ስራ እግዚአብሔር እንደው እሱን የሚቃወም ሆኖ አይደለም። ነገር ግን እነዚህ ሰዎች የተወቀሰው ከፍ ያለ ከተማ ለመስራት መነሳታቸው ሳይሆን ከተማውን ለመስራት የተነሱበት ምክንያት ነው። ምክንያታቸው ከእግዚአብሔር ጋር ለመገዳደር ስለሆነ፣ ከእግዚአብሔር መዓት ከእግዚአብሔር ቁጣ በራሳችን ጥበብ እናመልጣለን ብለው በብልጣብልጥነት ለማነጽ ስለተነሱ እግዚአብሔር ያንን ተቃወመ እንጂ ሰው ከፍ ያለውን ነገር ለመስራት ስላሰበ፣ ከፍ ያለውን ነገር ለመስራት ሰው ስለተነሳ እግዚአብሔር የሚቃወም ሆኖ አይደለም። ይህንማ እንደሚደግፍ በመጽሐፍ ቅዱስ እኮ ተጽፎ እናገኘዋለን። አንደኛ እግዚአብሔርን ኦሪት ዘፍጥረት እንደሚነግረን እግዚአብሔር አዳምን የፈጠረው በመልኩና በምሳሌው ነው ይለናል። በምኑና በምኑ? በሉ እስቲ ጮክ ብላችሁ በምኑና በምኑ? በመልኩና በምሳሌው ማለት መልክ የሚለውን ሊቃውንት ሲያብራሩት አንደኛው የእግዚአብሔር መልክ መፍጠር ነው። ስለዚህ ሰው በእግዚአብሔር መልክ ስለተፈጠረ ሰውም እንዳቅሙ ደግሞ የሚፈጥራቸው ነገሮች አሉ። አያችሁ፣ የሚያበጃጃቸው የሚሰራቸው ነገሮች አሉ። ግን በእግዚአብሔርና በሰው መካከል ያለው የመፍጠር ልዩነት እግዚአብሔር ፈጠረ ስንል የሌለውን ነገር ወደ መኖር ማምጣት ይችላል። ቅዱስ ጳውሎስ በሮሚ መልእክቱ ላይ እንደሚነግረን የሌለውን እንዳለ አድርጎ በሚጠራ ይላል። ስለዚህ እግዚአብሔር እምኀበ አልቦ ኀበ ቦ፣ እምኀበ ኢምንት ኀበ ምንት በማምጣት፣ ከምንም ወደ ምን ፍጥረትን በማምጣት አምላክነቱን ሲያሳይ፣ ሰው ደግሞ በእግዚአብሔር መልክ የተፈጠረ መሆኑን ደግሞ የሚገልጽበት አንደኛው መንገድ የተዘጋጀ የተፈጠረን ነገር ደግሞ ቅርጽ ማስያዝ ይችላል የሰው ልጅ። አያችሁ፣ ይሄ በእግዚአብሔር መልክ ለመፈጠራችን አንደኛው ማሳያ ነው። አንደኛው ማሳያ ነው። ስለዚህ በመልኩ ፈጠረን። ሁለተኛ ደግሞ በኦሪት ዘፍጥረት ላይ ስታነቡ እግዚአብሔር አዳምን ከፈጠረው በኋላ ወደ አዳም እንስሳትን እንዳመጣለት ተጽፎ እናገኛለን። ለምንድን ነው ያመጣው የሚለው ሙሴ ሲገልጽልን ምን አለ? በምን ስም ወይም በማን ስም ማን ብሎ እንደሚጠራቸው ያይ ዘንድ ወደ እርሱ የምድር ፍጥረታትን እንስሳትን፣ አራዊትን አመጣለት ይላል። አያችሁ፣ እግዚአብሔር አዳም እንደው በሰጠውት አእምሮ፣ በሰጠውት እውቀት፣ በሰጠውት ማሰብ ለቦ ይታመናል ወይ ይጠቀምበታል ወይ ብሎ አዳም ሲሰራ አይቶ እግዚአብሔር ለማድነቅ ፍጥረታቱን ወደ እሱ ሲያመጣለት ትመለከታላችሁ። እግዚአብሔር የፈጠረውን ፍጥረት ስም ማውጣት ከብዶት ነው?
ነው አይደለም? ከመፍጠርና ስም ከማውጣት የትኛው ይበልጣል? መልሷ። ስም ማውጣት ግን ቀላል ነው እያልኳችሁ አይደለም። ምክንያቱም አዳም ዝም ብሎ በነሲብ እንደው ያመጣለትን አይደለም ለእንስሳቱ የለጠፈላቸው። ለእያንዳንዱ እንስሳት የሰጣቸው ስም ከባህሪያቸው ጋር የሚስማማና ማንነታቸውን የሚገልጽ ስያሜ ነበር አዳም የሰጠው የነበረውና እግዚአብሔር አዳምን አዋቂ አድርጎ ስለፈጠረው በሰጠው እውቀት እንዲታመን ይፈልጋል። ስለዚህ እንስሳቱን ወደ እሱ አመጣለት። ለምን ካልን በምን ስም ማን ብሎ እንደሚጠራቸው ያይ ዘንድ እግዚአብሔር አያችሁ ለማየት አመጣለት ይላል። ስለዚህ እግዚአብሔር ከፍ ያለ ነገር ትልቅ ነገር ሲሰራ የሚከፋ አምላክ ሆኖ አይደለም። እነዚህ የሰናዖር ሰዎች ግን ከተማቸውን ከፍ አድርገው ለመስራት ያሰቡት፣ ግንባቸውን እስከ ሰማይ ለማድረስ የፈለጉት እግዚአብሔርን ለመቃወም አስበው ስለሆነ intention ኣቸው ወይም የውስጥ ሀሳባቸው ትክክል ስላልነበር እግዚአብሔር ሲወቅሳቸው ትመለከታላችሁ። የሚገርማችሁ በሰናዖሮች የሚያበቃ አይደለም። ከዚያ በኋላም ይሰሩ የነበሩ አብዛኞቹ ከተማዎችና የከተማ አጥሮች ሰማይ ጠቀስ ነበሩ። በኦሪት ዘዳግም ምዕራፍ 1 ቁጥር 28 ላይ ስታነቡ ሙሴ በምድረ በዳ እያሉ ወደ ከነዓን እግዚአብሔር አወርሳችኋለሁ ብሎ ቃል ወደ ገባላቸው ርስት ሰላዮችን ልኮ ነበር። 12 ሰዎችን ከ12ቱ ነገድ መርጦ ልኮ ነበር ከነዓንን ከሩቅ ሆነው እንዲመለከቱ። እና እነዚያ ሰዎች ከነዓንን ከሩቅ ሆነው ከተራራ ላይ ሆነው ሲመለከቱ የከነዓን ከተሞች ከፍ ያሉና ግንቦቻቸውም ሰማይ ጠቀስ ነበሩ ይላል። ምን ነበሩ? ሰማይ ጠቀስ ነበሩ። አያችሁ፣ ከሰናዖር ሰዎች በኋላ ሌሎች ከተሞችም ሲገነቡ እንደው እግዚአብሔር እንደው ልክ በኖህ ዘመን እንዳደረገው በውሃ ሊያጠፋን ከቻለ ቢያንስ ራሳችንን እንከላከል ብለው ከፍ ያለ አጥር ይሰሩ እንደነበር መጽሐፍ ቅዱስ ይነግረናል። እና የሰሩበት ምክንያታቸው ትክክል ስላልነበር እግዚአብሔር ይወቅሳቸዋል። ግን በዚህ ንግግር ውስጥ በጣም የሚያስገርም ነገር የምታዩት ምንድን ነው? እግዚአብሔር ምን አለ? እነዚህ ሰዎች አንድ ቋንቋ ይናገራሉ፣ በአንድ ሀሳብ ሆነው ለመስራት ጀምረዋልና፣ ግንባቸውን ለማቆም ጀምረዋልና ከዚህ በኋላ ወደ ኋላ አይመለሱም፣ ማንም ሊያስቆማቸው አይችልም ይላል። የሚገርመው የሚሰሩት ክፋት እኮ ነው። ምን ያስረዳናል? አንድ ሰው አይደለም በጎን ነገር ክፋትን ለማድረግ እንኳን ከተስማማ መፈጸም ይችላል አይችልም? እግዚአብሔር ያፈርሰዋል እንጂ፣ እግዚአብሔር ያፈርሰዋል እንጂ በአንድ ሀሳብ በአንድ ቋንቋ ከተሆነ አይደለም በጎ ስራ ክፋትም ይፈጸማል፣ ክፋትም ይሰራል። ግን ለክፋት ይህን ያክል በአንድ ሀሳብ በአንድ ቋንቋ ሆነን መስራት መፈጸም የምንችል ከሆነ በጎ ስራ ለመስራት ስንነሳ እኮ የእኛ መስማማት ብቻ አይደለም እኮ፣ ከእኛ መስማማት ውጪ የማን ረድኤት አለ? የእግዚአብሔርም ረድኤት አለ። ስለዚህ ለበጎ ስራ እርስ በርስ መተባበር አለብን እና እነዚህ ሰዎች ግንብ ለማቆም ሲስማሙ እግዚአብሔር የልባቸውን ክፋት ስላወቀ በንግግርና በሐሳብ አንድ ስለሆኑ ለመስራት ያሰቡትን ነገር አይተውም፣ ወደ ኋላ አይሉም፣ አይከለከሉም። ስለዚህ አለ እግዚአብሔር ኑ እንውረድ። እስኪ በሉ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው በማለት ሲናገር እናገኘዋለን። ስለዚህ እግዚአብሔር የሰዎችን የልቡና ክፋት ካየ በኋላ ይህንን ቃል ተናገረ፣ ኑ እንውረድ አለ። እግዚአብሔር እንዴት ኑ እንውረድ ይላል? እግዚአብሔር በሁሉ ቦታ የሞላ አምላክ ነው። ቅዱስ ዳዊት አቤቱ ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ እንደገና ወደ ጥልቁ ብወርድም አንተ በዚያ አለህ። እስከ ምድር ዳርቻ ደግሞ የንስርን ክንፍ ተውሼ በርሬ ካንተ ልሽሽ ብል ዳር የምትመራኝ ቀኝህ ነች፣ ዳሩ የምትመራኝ ቀኝህ ነች ይላል። ስለዚህ እግዚአብሔር በሁሉ የሞላ አምላክ ነው። በአየር በእመቅ የሞላ፣ እዚህ አለ እዚህ የለም የማይባልለት አምላክ ነው እግዚአብሔር። ታዲያ በሁሉ የሞላ አምላክ እግዚአብሔር የት ነው የሚወጣው? የት ነውስ የሚወርደው? ሙሴ ግን ምን አለ? እግዚአብሔርም አለ ኑ ምን እናድርግ? እንውረድ። እንዲህ አይነቶቹን ቃላት እንዴት ነው የምንረዳው ከተባለ እንግዲህ እግዚአብሔር በመጽሐፍ ቅዱስ ያጻፈው ቃላቶቹ ለእኛ ስለሆነ ሲጻፍ የተጻፈው እኛ በሚገባ መንገድ ነው፣ በሰውኛ አገላለጥ ነው። ኑ እንውረድ ሲል እግዚአብሔር መውጣት መውረድ ያለበት ሆኖ አይደለም። እኛ ግን አንድን ስራ ለመስራት ካለንበት ምን እናደርጋለን? እንወርዳለን። ተመልሰን ምን እናደርጋለን? እንወጣለን። ስለዚህ መጽሐፍ ቅዱሱ የተጻፈው ለእኛ ስለሆነ ሰዋዊ በሆነ አገላለጽ የእግዚአብሔር ስራ ሲጻፉ ታገኛላችሁ።
ሲመዘገቡ ታገኛላችሁ። እግዚአብሔርም አለ ኑ እንውረድ። ስለዚህ እግዚአብሔር መንቀሳቀስ ከቦታ ቦታ መሄድ ኖሮበት አይደለም፣ ግን ስራ መስራቱን ሙሴ ለመናገር እግዚአብሔር ኑ እንውረድ አለ ይለናል። ልክ በእኛ ለምሳሌ ልማድ ነፋስ በሁሉ ቦታ አለ አይደል? አሁን ያለንበት ውስጥ ንፋስ አለ የለም? አለ የለም? አለ እኮ ንፋስ አይደል? አየር አለ። ግን ደግሞ ንፋስ መጣ ብለን አንናገርም። ምን ሲያደርግ ነው ንፋስ የሚመጣው? ንፋስ መጣ የምንለው አቧራ ሲያስነሳ አይደለ? ዛፎችን ምን ሲያደርግ ሲያንቀሳቅስ፣ ያን ጊዜ ንፋስ መጣ ብለን እንናገራለን። በስራው መገለጡን ለማሳየት መጣ እንደምንለው በመጽሐፍ ቅዱስም እግዚአብሔር ወረደ፣ እግዚአብሔር ወጣ ሲባል የእግዚአብሔር መውጣትና መውረድ ስራ ሊሰራ መሆኑን ለመግለጽ ነው እንጂ እግዚአብሔር መውጣትና መውረድ ያለበት አምላክ ሆኖ አይደለም። ስለዚህ ኑ እንውረድ አለ ማለት እግዚአብሔር ከዚህ በኋላ የሚሰራው ስራ እንዳለ ነቢየ እግዚአብሔር ሙሴ ለእኛ ለመግለጽ ነው ይህንን ቃል ሲጠቀም የምታገኙት። እና እንይ ይላል እግዚአብሔር፣ ኑ እንውረድ። ከዚያ የሚሰሩትን ስራ የአዳም ሰዎች የአዳም ልጆች ይላል እንዲህ ያለውን ክፉ ስራ ለመስራት ተነስተዋልና ስራቸውን እንመልከት፣ ከዚያ ቋንቋቸውን ደግሞ እንዳደባልቅባቸው ይላል። እና እግዚአብሔር ይወርዳል። ከዚያ በኋላ ምን ያደርጋል? ያያል እግዚአብሔር፣ ያያል እግዚአብሔር። ፍጹም ይሄ ክፋታቸው ወይም ያደርጉት የነበረው አመፅ በእግዚአብሔር ፊት መድረሱን እግዚአብሔር በደላቸውን በፍጹም እንዳየባቸው ለማጠየቅ አየ የሚለው ቃል ተጽፎ እናገኛለን። ለእኛም ግን መልእክት አለው። በዚህ ታሪክ ብቻ እኮ አይደለም። የሚገርማችሁ በዚሁ በኦሪት ዘፍጥረት ምዕራፍ 18 19 ላይ ስታነቡ የሎጥን ጥፋት ትመለከታላችሁ። የሰዶምን ጥፋት በምዕራፍ 18 ላይ እግዚአብሔር ወደ ሰዶም እንደሚወርድና እንደ ጩኸታቸው እንደሆነ እንደሚያይ ለአብርሃም ሲነግረው ትመለከታላችሁ። እግዚአብሔር በሰማይ ሆኖ በምድር የሰው ልጅ የሚያደርገውን አመፅ ማየት ስለሚከብደው አይደለም። ለእግዚአብሔር እንዲህ ተብሎ አይነገርም። ነገር ግን እንውረድ እንይ ብሎ እግዚአብሔር መናገሩ ለእኛ አርአያ ምሳሌ ለመሆን ነው። እናንተ ብዙ ጊዜ እስኪ ሰዎች ላይ የምትፈርዱት ባያችሁት ነው ወይስ በሰማችሁት ነው? እየሰማችሁ ነው? ምን ባረጋችሁት ነው? ብዙ ጊዜ ሰው ሰው ላይ የሚፈርደው ባየው ሳይሆን ምን ባረገው ነው? በሰማው ነው ብዙ ጊዜ። እግዚአብሔር ግን ምን አለ? በስራው ምንም አይነት ስህተት የሌለበት አምላክ በሰማችሁ ብቻ አትናገሩ ለማለት የሰዶም ጩኸት ወደ እኔ ጆሮ ደርሳለች፣ እንደ ጩኸቷ እንደሆነ ደግሞ ወርጄ ምን አደርጋለሁ አያለው ሲል እናገኛለን። እግዚአብሔር ወርጄ አያለው ብሎ ከተናገረ እኛ ከመስማት ባለፈ ነገሩን ወርደን በዓይናችን ማየት አለብን የለብን? አለብን። በትክክል ይሄን ነው የሚያሳየን። ስለዚህ እግዚአብሔር ወደ ሰናዖር ምድር ወረደ ወረደ ስራ ሰራ ለማለት ነው። ቋንቋቸውንም እርስ በእርሱ እንደደባለቀ እንዳቀላቀለባቸው ተጽፎ እናገኛለን። እንግዲህ ይሄ ታሪክ ለጊዜው የሰናዖር ሰዎች የባቢሎን ሰዎች በእግዚአብሔር ላይ ለማመፅ ይገነቡ የነበረውን ግንብ እግዚአብሔር እንዴት እንዳፈረሰባቸው ለመናገር የተጻፈ ታሪክ ቢሆንም በዚህ ታሪክ ውስጥ ግን እግዚአብሔር የሶስትነቱን ምስጢር ገልጧል። የስንትነቱ ምስጢር? የሶስትነቱን ምስጢር ገልጧል። የኛ የቤተ ክርስቲያናችን እምነት ልክ እንደ ሌሎቹ አሁን በሌሎቹ ቤተ እምነት ለምሳሌ ያለው ትርክት ብዙዎቹ በአንድ አምላክ እናምናለን የሚሉት አንድ አምላክ ብቻ ብለው ይቆማሉ እንጂ የአካል ሶስትነትን ብዙ ጊዜ ሲገልጹ አትመለከቱም። በቤተ ክርስቲያናችን ግን መጽሐፍ ቅዱስን እናምናለን በምንለው በእኛ ዘንድ ግን እግዚአብሔር አንድ አምላክ እንደሆነ ብናምንም ያ አንድ አምላክ ግን ስንትነት አለው? መልሱ፣ ስንትነት አለው? ሶስትነት አለው። ሶስትነት አለው። እግዚአብሔር የሶስትነቱን ምስጢር አስቀድሞ በብሉይ ኪዳን በይፋ ሲያወጣ ሲናገር አትመለከቱ። ለምንድን ነው እንደዛ ያልሆነው? እስራኤላውያን በጣም በአምልኮ ጠንቅ የተለከፉ ስለነበሩ እግዚአብሔር የሶስትነቱን ምስጢር ለእነርሱ ቢገልጥላቸው ኖሮ እንደ ሶስትነቱ አይደለም የሚረዱት የነበረው። እግዚአብሔር ሶስትነት አለው ስትል ቤተክርስቲያን መጽሐፍ ቅዱስም ሲያስተምረን የእግዚአብሔር ሶስትነት በአካል ነው። አንደኛው በምንድን ነው? በአካል ነው እንጂ በመለኮት ወይም በአምላክነት እግዚአብሔር ስንት ነው? አንድ ነው። ነገር ግን እስራኤላውያን በአሕዛብ ተከበው ይኖሩ ስለነበረ እግዚአብሔር እኔ እኮ በአካል ሶስት ነኝ ብሎ ቢነግራቸው ኖሮ በአካል ብቻ ሶስት ነው እንጂ በአምላክነት ግን አንድ ነው አይሉም ነበር። ሶስት አምላክ ብለው የእግዚአብሔርን ሶስትነቱን የአካል ሶስትነቱን ወደ አምላክ ሶስትነትም ወስደው ሶስት አማልክት አሉ ብለው በተናገሩ ነበር። ምክንያቱም አጠገቦቻቸው ባሉ አሕዛብ በጣም ይቀኑ ነበረ። እነሱ ለጣዖት ሲሰግዱ፣ የአጋንንቶቻቸውን ስም ሲጠሩ ሲመለከቱ እንደው የእኛም አምላክ ሁለት ሶስት ከዚያ በላይ በሆነና እንደው በስሙ በማልን ብዙ አማልክት በኖሩን እያሉ የነሱን ጣዖታት እየተመለከቱ ይቀኑ ስለነበር እግዚአብሔር ሶስትነቱን በዚያ ጊዜ ቢገልጥላቸው ኖሮ ሶስት አምላክ ይሉታል እንጂ አንድ አምላክ ብለው አይቀበሉትም ነበር። አይደለም ሶስትነቱ በብሉይ ኪዳን የመላእክት እንኳን ተፈጥሮ እኮ የተሰወረ ነበር። የማን ተፈጥሮ? ሙሴ በኦሪት ዘፍጥረት ላይ እግዚአብሔር ከመጀመሪያው ቀን አንስቶ ምን እንደፈጠረ በዝርዝር ሲጽፍ ስለ መላእክት መፈጠር ግን አይናገርም። መላእክት እንዳሉ ሙሴ በኦሪት ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን ሕግ አፍርሰው ከወጡ በኋላ እግዚአብሔርም በገነት ደጅ ላይ የምትገለባበጥ የማንን ሰይፍ? የኪሩብን ሰይፍ አኖረ ይላል። የማንን ሰይፍ? ኪሩብ ማለት መልአኩ በአንድ በነጠላ ሲጠራ ነው። ኪሩቤል ሲባል በብዙ ማለት። የኪሩብን ሰይፍ እንዳስቀመጠ ይናገራል። ስለ መላእክት መኖር ጠቆም ያደርገናል። ነገር ግን የመላእክትን ተፈጥሮ በተመለከተ ሙሴ በኦሪት ዘፍጥረት ላይ በዝርዝር ሲናገር አታገኙም። ይህንን ዮሐንስ አፈወርቅ ድርሳኑ ሲተረጉም ምን ብሎ ያብራራልናል? ሙሴ የመላእክትን ተፈጥሮ በዚህ መጽሐፍ ላይ በግልጽ ያልጻፈበትና ያልተናገረበት ምክንያት ከእስራኤላውያን የሕሊና ደካማነት የተነሳ ነው። እስራኤላውያን አስቀድሜ እንደነገርኳችሁ ልባቸው በጣም በአምልኮ ጠንቅ የተለከፈ ስለነበር ሙሴ ስለ መላእክት ተፈጥሮ ቢጽፍላቸው ኖሮ ስለ መላእክት ከሰሙበት ጊዜ ጀምሮ፣ ስለ ተፈጥሯቸው ካወቁበት ጊዜ ጀምሮ እንደ ፍጡራን ሳይሆን ከእግዚአብሔር ቀጥሎ እንዳሉ ሁለተኛ አማልክት አድርገው ነበር ይቀበሏቸው የነበረው። እንዴት ብሎ የሚከራከር ሰው ካለ አደለም መላእክትን እስራኤላውያን ሙሴ እንኳን እኮ ከሞተ በኋላ ስጋውን ይፈልጉ ነበር ለማምለክ። ይሄ በይሁዳ መልእክት ላይ ተጽፎልናል። ቅዱስ ሚካኤል ከሙሴ ስጋ ጋር ከሰይጣን ጋር ስለ ሙሴ ስጋ እንደተከራከረ ይሁዳ በመልእክቱ ላይ አስቀምጦልናል። እስራኤላውያን መስፍናቸው ሙሴ ከሞተባቸው በኋላ ተክዘው በአንድ ቦታ ተቀምጠው ነበረ እና የተከዙት እግዚአብሔር የሙሴን ስጋውን ስለሰወረባቸው ወዴት እንደተቀበረ ስጋው ወዴት እንዳለ ስለማያውቁ በአንድ ቦታ ሆነው ተክዘው ሳለ ሰይጣን በሰው አምሳል መጣና ለምንድን ነው የተከዛችሁት ብሎ ጠየቃቸው። አይ ከግብፅ ምድር ያወጣን ይመራን የነበረው መስፍናችን ሙሴ ምን አረገብን? ሞተብን። ወዴት ደግሞ ስጋው ወዴት እንደተቀበረ ወዴት እንዳለ ደግሞ አናቅም አሉት። አይ እንደሱ ከሆነ እኮ ቀላል ነው። እኔ ሙሴ የት እንደተቀበረ ስጋው የት እንዳለ አውቃለሁ፣ ኑ ላሳያችሁ ብሎ ይመራቸው ጀመር ሰይጣን። ሰይጣን ህዝቡን ይመራ የነበረው አስቦላቸው ሳይሆን የሙሴን ስጋ ቢያገኙ ምን እንደሚያደርጉት ስለሚያውቅ ነው። እንደሚያመልኩት እንደሚወድቁለት ስለሚያውቅ ኑ ላሳያችሁ ብሎ ሲመራቸው ቅዱስ ሚካኤል በመንገድ እንዳገደው በይሁዳ መልእክት ላይ ተጽፎ እናገኛለን። ስለዚህ እስራኤላውያን አብሯቸው ይኖር የነበረን ይበላ ይጠጣ የነበረን እንደውም ከአንዴም ሶስት ጊዜ ከነ ቤተሰቦች ወግረን ካልገደልን እያሉ ይጋበዙበት የነበረ ሙሴን ከሞተ በኋላ ለማምለክ ወደኋላ ካላሉ ስለማይበሉ ስለማይጠጡ ስለማይደክሙ ስለማይሞቱ ኃያላን ስለሆኑ ስለ መላእክቱ ሙሴ ቢጽፍ ኖሮ እነሱን ከማምለክ ወደኋላ ይላሉ አይሉ? ስለዚህ መላእክትን ለማምለክ ደግሞ ወደኋላ የማይሉ እግዚአብሔር በአካል ሶስት ነኝ ብሎ ቢነግራቸው እሱንም ሶስት አምላክ ከማለት ወደኋላ ስለማይሉ የህሊናቸው ትከሻ ይህንን የሶስትነት ምስጢር መሸከም ስለማይችል ገና ስለነበሩ እግዚአብሔር በኦሪት የሶስትነቱ ምስጢር በይፋ አልተናገረም፣ አላወጣውም። ነገር ግን በአንዳንድ ታሪኮች ላይ ልክ እንደዚሁ ብልጭ ያደርግ ነበር። በኦሪት ዘፍጥረት ለምሳሌ ስታነቡ በመጀመሪያው ምዕራፍ በመጀመሪያው ቁጥር ላይ ሙሴ ሲጽፍ ምን አለ? በመጀመሪያ እግዚአብሔር ይላል። በመጀመሪያ ማን? ሰማይና ምድርን ምን አረገ? ፈጠረ ይላል። እና ይህንን ሙሴ የጻፈውን በዕብራይስጡ ብትመለከቱት እግዚአብሔር የሚለውን ቃል ሙሴ ኤሎሂም በማለት ነው የጠራው። ምን ብሎ ነው የጠራው? ኤሎሂም። ኤሎሂም ደግሞ በዕብራይስጥ አምላክ በብዙ ሲነገር ነው። አምላክ በነጠላ ኤሎሄ ይባላል። አምላክ በብዙ ደግሞ ምን ይባላል? ኢም የሚለው ቃል በዕብራይስጥ የሚያበዛ ነው። ልክ በእንግሊዘኛው S የሚል ቃል ሲጨመርበት የሆነ ነገር እንደሚበዛ ማለት ኢም የሚለው የሚያበዛ ቃል ነው። ኤሎሂም የእኛም መተርጉማን አባቶቻችን ሲጽፉልን በመጀመሪያ ማን አሉ? እግዚአብሔር አሉ። እግዚአብሔር የአንድነትም የሶስትነትም ስም ስለሆነ ማለት አንድ ሰው እግዚአብሔር ሲል እየተናገረ ያለው ስለ አንድነት ብቻ አይደለም፣ ስለ ስንትነትም ነው፣ ስለ ሶስትነት። ለዚያ ነው ሊቁ ምን አለ? አንሰ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ባልኩ ጊዜ ስለ አብ ስለ ወልድ ከዚያስ ስለ መንፈስ ቅዱስ እላለው በማለት እግዚአብሔር በሚለው ስም ውስጥ ስንትነት እንዳለ፣ ሶስትነት እንዳለ ይነግረናል። የቋንቋ ሊቃውንት ደግሞ ዘርዘር ሲያደርጉልን እግዚአብሔር የሚለው ቃል የግዕዝ ቃል ነው። ለሶስትነት ስንጠቀመው እግዚ የሚለው ጌታ ማለት ነው። አብ ማለት አባት ማለት ነው። ሄር ማለት ቸር ማለት ነው። እግዚ ወይም ጌታ የተባለው ወልድ ነው፣ ኢየሱስ ክርስቶስ ነው። አብ የተባለው አባት የተባለው ደግሞ ማን ነው? ራሱ እግዚአብሔር አብ ነው። ቸር የተባለው መንፈስ ቅዱስ ነው ይላሉ። ስለዚህ እግዚአብሔር ሶስትነትን ያሳያል አያሳይም? በመጀመሪያ እግዚአብሔር ብለው የተረጎሙትን ሙሴ በኦሪት መጽሐፍ ላይ በኦሪት ዘፍጥረት ላይ ሲጽፍልን በመጀመሪያ ኤሎሂም በማለት ነው የሚጠቀመው፣ ኤሎሂም። ስለዚህ ኤሎሂም የሚለው ሶስትነትን የሚያሳይ ነው። ሶስትነትን የሚያሳይ ነው። ከዚያ በኋላም ደግሞ እግዚአብሔር የሰውን ልጅ በዕለተ ዓርብ ከመፍጠሩ በፊት በጣም የሚያስደንቅ የተለየች ምክረ ሥላሴን አሰምቶ ነበር። ሌሎች ፍጥረታት ሲፈጠሩ በሥላሴ ምክር ነው የተፈጠሩት፣ በሥላሴ ሐሳብ ነው የተፈጠሩት። ነገር ግን ሰው ከሌሎች ፍጥረታት በተለየች ምክረ ሥላሴ እንደተፈጠረ ለማጠየቅ እግዚአብሔር ከዚህ በፊት እግዚአብሔርም አለ እጽዋትን እንፍጠር ሲል መጽሐፍ ቅዱስ አታገኙትም። ልክ ሰው ጋር ግን ሲደርስ ምን አለ? ወይቤ እግዚአብሔር፣ እግዚአብሔርም አለ። ቀጥሎስ ሰውን በምናችን በመልካችን እንደምናችን እንደ ምሳሌያችን ምን እንበል። እግዚአብሔርም አለ የብዙ ነው ወይስ የነጠላ ንግግር ነው? የነጠላ ንግግር ነው። ከዚያ ሰውን በመልካችን ሲል ደግሞ በምንድን ነው? በብዙ እየተናገረ ነው። አያችሁ፣ እንደ ምሳሌያችን እንፍጠር ካለ በኋላ ደግሞ ማንን ነው የፈጠረው? አንድ አዳምን ነው የፈጠረው። ስለዚህ እግዚአብሔር በዚህ ንግግር ውስጥ አንድነቱንም ስንትነቱንም ሶስትነቱንም ሲያስረዳ ትመለከታላችሁ። ግን የሚገርማችሁ ይህንን ታሪክ ስትመለከቱት እግዚአብሔርም አለ ሰውም በመልካችን እንደ ምሳሌያችን እንፍጠር ብሎ የተናገረውን በደንብ ስታጤኑት ይህ ንግግር በግልጽ ሶስትነትን የሚያስረዳ ላይሆን ይችላል። እግዚአብሔር ግን ቢያንስ በአካል ከስንት በላይ ከአንድ በላይ መሆኑን ግን ያስረዳናል ይህ ንግግር። ከዚያ ሶስትነቱንስ በምን አወቅን ካላችሁ ሁለተኛውና በጣም ጥሩ ደግሞ ለሶስትነት ጥሩ ማስረጃ የሚሆነው ታሪክ ያለው ዛሬ ባነሳነው ምዕራፍ ላይ ነው። በኦሪት ዘፍጥረት ምዕራፍ 11 ላይ ስታነቡ እነዚያ በሰናዖር ይኖሩ የነበሩ ሰዎች ያን ግንብ መገንባት ከጀመሩ በኋላ እግዚአብሔር ስራቸውን ስላልወደደ አስቀድመን እንደተናገርነው የሰሩት በክፉ ዓላማ ስለነበረ እግዚአብሔርም አለ ይለናል። ማንም አለ? እግዚአብሔርም አለ። ከዚያ ቀጥሎ ኑ ምን እናድርግ? እንውረድ። ኑ ምን እናድርግ? ኑ እንውረድ። ከስንት በላይ መሆኑን የሚያሳይ ነው? ከአንድ በላይ ነው ወይስ ከሁለት በላይ? ለምን መሰላ? ሁለት ቢሆኑ ኖሮ ኑ እንውረድ አይባልም አይደል? ና ምን እናድርግ ነው የሚባለው? ና እንውረድ ነው የሚባለው። እግዚአብሔር ግን ከሁለት በላይ በአካል ከሁለት በላይ መሆኑን ለማሳየት ለኛ ኑ ምን እናድርግ አለ? እንውረድ ብሎ ሲናገር እናገኘዋለን። ስለዚህ ያያችሁ በአካል ከሁለት በላይ መሆኑን ይሄ ጥቅስ ያስረዳናል። ከዚያ ደግሞ ስንቀጥል በትንቢት መጽሐፍ በትንቢተ ኢሳይያስ ምዕራፍ 6 ላይ ደግሞ ኢሳይያስ ንጉሥ ዖዝያን በሞተ በዓመቱ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ ይመለከተዋል። ምን ባለ ዙፋን ላይ? ከፍ ባለ ዙፋን ላይ ተቀምጦ ተመለከተው። እግዚአብሔር ተገለጠለት። ኢሳይያስ ዖዝያን ማድረግ የማይገባውን ነገር ሲፈጽም ንጉስነቱን ፈርቶ ዝም ብሎ ነበረ። ስለዚህ እግዚአብሔር ኢሳይያስን በለምጽ መታው፣ አፉን በለምጽ አነደደው። ዖዝያንም ሞተ። ግን ከሞተ በኋላ እግዚአብሔር ምን አለው? ወይም ደግሞ ለኢሳይያስ ምን ሊያስረዳው ፈለገ? አንተ የፈራኸው ንጉሥ ዖዝያን ምን አድርጓል? ሞቷል። እኔ ግን በመንግስቴ ለዘላለም ጸንቼ የምኖር ነኝ። የሰው ንግስና የሰው ዙፋን ይሻራል፣ የእግዚአብሔር ዙፋን ግን ይሻራል? ማን ይደርስበታል? ማንም አይደርስበትም። ልዕልናውን ለማሳየት ከፍ ባለ ዙፋን ላይ ሆኖ ለኢሳይያስ ታየው። ከዚያ ኢሳይያስ በእግዚአብሔር መንግስት በዙፋኑ ዙሪያ የሚደረጉ ነገሮችን እየተመለከተ ይጽፍልናል። እና በዙፋኑ ዙሪያ መላእክት ነበሩ የሚያመሰግኑ፣ አይኳቲያን የሆኑ መላእክት ከበውት ነበር ዙፋኑ እና ሲያመሰግኑ የምስጋና ስርዓት ነበራቸው። እና ምን ይላል? አንዱም ለአንዱ ቅዱስ ይላል። ቅዱስ ቅዱስ የሰራዊት ጌታ ማን? እግዚአብሔር። አያችሁ፣ መላእክቱ በዙፋኑ ላይ ያለውን አምላክ ሲያመሰግኑ ይጠቀሙበት የነበረው ቃል ቅዱስ የሚለውን ነው። ግን ቅዱስ የሚለውን ቃል ደግሞ ስንቴ ደጋገሙት መላእክቱ? በሏ ስንቴ ደጋገሙት? ሶስት ጊዜ። አንዴ ብቻ ብለው ለምን አላቆሙም? ወይም ደግሞ ሁለት ጊዜ ካልሆነም አራት አምስት ጊዜ ለምን አላደረጉትም? ሶስት ጊዜ ለምንድን ነው መላእክቱ ቅዱስ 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 እግዚአብሔር ያሉት ከተባለ እግዚአብሔር በአምላክነት አንድ ቢሆንም በአካል ግን ስንት ነው? ሶስትነት ስላለ ይሄ ምስጋና ለሶስቱ አካላት የቀረበ ምንድን ነው? ምስጋና ነው። ስለዚህ ሶስት ጊዜ ቅዱስ ማለታቸው ሶስትነትን ያስረዳል። ከዚያ በኋላ ደግሞ ቃሉ አለመቀየሩ፣ ቅዱስ የሚለው ቃል ደግሞ አለመቀየሩ፣ አንድ መሆኑ ደግሞ የስንትነት የአንድነት ማስረጃ ተደርጎ ይወሰዳል። ስለዚህ እግዚአብሔር ሶስትነቱን በዚህ መንገድ በኦሪት ይገልጽ ነበረ። በጣም ደግሞ ግልጥ በሆነ ሁኔታ ደግሞ ያሳየው ለአብርሃም ነው። አብርሃም ሁላችሁም እንደምታውቁት በመምሬ አድባር ዛፍ ስር ተቀምጦ ሳለ እግዚአብሔር ለአብርሃም በሶስት ሰዎች አምሳል ተገለጠለት። ከተገለጠለት በኋላ አብርሃም ሶስት ሰዎች ሲመለከት ሄዶ በፊታቸው ምን አደረገ? ተደፋና አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህም ምን አትበለኝ አትለፈኝ በማለት አብርሃም በዚህ ታሪክ ውስጥ አንድ ጊዜ እናንተ እያለ በብዙ እየተናገረ፣ አንዴ ደግሞ በነጠላ እየተናገረ የእግዚአብሔርን የስንትነቱን የአንድነትና የሶስትነቱን ምስጢር በደንብ አድርጎ ሲያስረዳ ትመለከታላችሁ። አብርሃም የቋንቋ ችግር ኖሮበት አይደለም አንዴ እያበዛ አንዴ ደግሞ በነጠላ የሚናገረው። ይሄ እግዚአብሔር የገለጠለት ድንቅ ምስጢር ስለሆነ ነው። ስለዚህ ልክ አንድ አዋጅ ሲታወጅ ለምሳሌ አዋጁ ወደ ሕዝብ ከመድረሱ በፊት መጀመሪያ በቤተ መንግስት ውስጥ ያሉት ባለሟሎች ይሰሙታል አይሰሙትም? ስለዚህ በብሉይ ኪዳንም የእግዚአብሔር የነበረ ዘላለማዊ የሆነ ሶስትነቱ ለሕዝብ ሁሉ ባይነገርም፣ ለእስራኤል ባይነገርም፣ ለእግዚአብሔር ቅርብ የነበሩት ባለሟሎቹ ግን ምን ያደርጉ ነበር? ያውቁ ነበር፣ ያን ይረዱ ነበር። ስለዚህ እግዚአብሔር በብሉይ ኪዳን በስውር ለደጋግ ባለሟሎቹ ብቻ የሶስትነቱ ምስጢር ይገልጥ ነበር። ልክ እንደዚህ ደግሞ በዚህ ታሪኮች ውስጥ ደግሞ አንድነት ሶስትነቱን ሊያስረዱ የሚችሉ መጠቁሞችን አልፎ አልፎ እግዚአብሔር ይተወልን ነበር፣ ጣል ያደርግልን ነበር ነው። በሐዲስ ኪዳን ግን የሶስትነት ምስጢር በደንብ ግልጥ ሆኖ ታይቷል። ለዚያ ነው ዘመነ አስተርእዮ የሚባለው። አስተርአየ ማለት ተገለጠ ማለት ነው አይደል? አስተርእዮ መገለጥ ነው። ኤጲፋኒ ይባላል በእንግሊዘኛው። መገለጥ የሚባለው አስቀድሜ እንደነገርኳችሁ አንደኛ የእግዚአብሔር ልጅ የሰይጣንን ስራ ያፈርስ ዘንድ ስለመጣ በስጋ ማርያም ስለተገለጠ ሲሆን፣ ሁለተኛ ግን የእግዚአብሔር ልጅ የእኛን ስጋ ለብሶ በዚህ ምድር በመገለጡ ምክንያት ደግሞ ሌላ ያገኘነው በረከት የእግዚአብሔር ስንትነቱም ተገልጧል፣ አብሮ ሶስትነቱም አብሮ ተገልጧል። መቼ ከተባለ በጥምቀቱ የሶስትነቱ ምስጢር ተገልጧል። ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 3 ላይ ሲነግረን ምን አለ? አምላካችን ክርስቶስ ወደ ዮሐንስ ለመጠመቅ ወደ ባህረ ዮርዳኖስ ለመጠመቅ በዕለተ ማክሰኞ ሌሊት ነበር የመጣው የነበረው። በጣም የሚያስደንቅ ነው። እንግዲህ ጥምቀቱ ሶስትነቱ የተገለጠበት ነው። ይሄ ሶስትነት ደግሞ የተገለጠው በትህትና ውስጥ ነው። እንግዲህ ክርስቶስ ለምን ወደ ዮርዳኖስ ይሄዳል? ዮሐንስን ለምንድን ነው ና አጥምቀኝ ብሎ ያልጠራው ከተባለ ትሁት ስለሆነ ነው ክርስቶስ። እና ትህትናው የተገለጠበት ታሪክ ነው የምታነቡት በማቴዎስ ወንጌል ምዕራፍ 3 ላይ። እንግዲህ ውሃን የፈጠረው ማን ነው? ማን የፈጠረው? ራሱ ወልድ ኢየሱስ ክርስቶስ ነው። ዮሐንስንስ የፈጠረው ማን ነው? ስለዚህ ዮሐንስንም ዮርዳኖስንም እሱ ወዳሉበት ማምጣት ይችላል አይችልም? ይችላል አይችልም? ይችላል። ይሄን እየቻለ ግን አምላካችን ክርስቶስ ወደ ዮርዳኖስ ወደ ዮሐንስ ዘንድ ሊጠመቅ በትህትና ወረደ። አባቶቻችን ደግሞ በትርጓሜ እንደሚነግሩን የሚገርማችሁ ቅዱስ ዮሐንስ ያጠምቅ የነበረው በጣም ብዙ ሰዎችን ነበር እና ብዙዎችም ወደ እርሱ እየመጡ ይላል በማቴዎስ ወንጌል ምዕራፍ 3 ላይ ኃጢአታቸውን እየተናዘዙ ይጠመቁ ነበር ይላል። ብዙዎችም፣ ስለዚህ ብዙ ሰዎች ይመጡ ነበር እና ክርስቶስ ወደ ዮሐንስ ለመጠመቅ ሲሄድ እና ወደ እርሱ ሲደርስ በጣም ብዙ ተጠማቂዎች ስለነበሩ ወረፋ ነበር እና ክርስቶስ ወደ ዮሐንስ ከሄድኩኝ ወደ ዮርዳኖስ ከወረድኩኝ ይበቃኛል፣ ከዚህ በላይ ራሴን ዝቅ ማድረግ አያስፈልገኝም ብሎ ሰዎቹን እየጣሰ ወረፋውን እያፈረሰ አይደለም የገባው። ልክ ከደረሰ በኋላ ተራው እስኪደርስ ድረስ ቆመ፣ ወረፋውን ጠበቀ ይላል። እየሰማችሁን? እኛ አይደለም አምላክነትን ይዘን የሆነ የአስተባባሪ ባጅ ቢለጠፍልን ወረፋ እንጠብቃለን? እንጠብቃለን? አንጠብቅም? አዎ፣ ይታያል እኮ በየጠበል ቦታው አይደል? ክርስቶስ ወደ ዮሐንስ ወደ ዮርዳኖስ ከመጣ በኋላ ተራውን ጠብቋል፣ ወረፋውን ጠብቋል እስኪደርሰው ድረስ። ከዛ ወደ ዮሐንስ መጥቶ ሊጠመቅ ሲል ዮሐንስ አላጠምቅህም ብሎ ነበር። ሁላችሁም እንደምታስታውሱት እኔ በአንተ ልጠመቅ ይገባኛል እንጂ እንዴት አንተን አጠምቅሃለሁ ሲለው ክርስቶስ በትህትና ጽድቅን እንፈጽም ዘንድ አንድ ጊዜ ተው፣ አንድ ጊዜ አጥምቀኝ፣ እኔ ሁለቴ ሶስቴ እየመጣው አጥምቀኝ እያልኩ ማስቸግርህ አይደለም፣ ግን በነቢያት የተነገረው ትንቢት እውነት እንደሆነ ያን ትንቢት እናስረግጥ ዘንድ ትንቢቱን እውነት እናሰኝ ዘንድ፣ ጽድቅ ማለት እውነት ማለትም ስለሆነ ማለት ጽድቅን እንፈጽም ዘንድ አንድ ጊዜ ምን አድርገኛለሁ? አንድ ጊዜ አጥምቀኛል። ከዛ ዮሐንስ ክርስቶስን አጠመቀው። ልክ ግን አምላካችን ክርስቶስ ተጠምቆ ከውሃ ሲወጣ መጽሐፍ ቅዱስ ላይ በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ሁለት ነገሮችን በዋናነት ይነግረናል። የመጀመሪያው መንፈስ ቅዱስ በርግብ አምሳል መጥቶ ምን ሲያደርግበት፣ ሁለተኛው ደግሞ ሰማያት ምን ሲያደርጉ እናያለን? ሲከፈቱ እናያለን። ሰማያት ተከፈቱ ይላል። ምን ማለት ነው? ሰማያት ተከፈቱ ማለት ሰማይ መስኮት አለው? ሰማይ በር አለው? የሚከፈት የሚዘጋ በር የለውም፣ መስኮት የለውም። ሰማያት ተከፈቱ ብሎ መናገሩ ልክ ተዘግቶ የኖረ ቤት ሲከፈት በቤት ውስጥ ያሉ ነገሮች እንደሚታዩ በሰማያት ያለው የእግዚአብሔር የሶስትነቱ ምስጢር ለዘመናት ተሸፍኖ ነበር ከሰዎች። አሁን ግን ክርስቶስ መጥቶ በዮርዳኖስ ባህር በተጠመቀ ጊዜ ሰማያት ተከፈቱ ማለት በሰማይ የሚኖር የእግዚአብሔር የሶስትነቱ ምስጢር ምን አደረገ? ታወቀ፣ ተረዳ ማለት። አስተርእዮ የተባለው ለዚህ ነው። አብ በደመና ሆኖ የምወደው ልጄ ማን ነው አለ? ይህ ነውና ብሎ ተናገረ ስለ ወልድ። መንፈስ ቅዱስ ደግሞ በርግብ አምሳል በክርስቶስ ላይ በራሱ ላይ ሲያርፍ ትመለከታላችሁ። ስለዚህ በሐዲስ ኪዳን ዘመነ አስተርእዮ ይባላል፣ የመገለጥ ዘመን ይባላል። ከጥምቀት በኋላ ራሱ አምላካችን ክርስቶስም እየደጋገመ በትምህርቱ እኔና አብ ስንት ነን? አንድ ነን እያለ አብን እያነሳ እግዚአብሔር መንፈስ ነው፣ የሚሰግዱለትም ሁሉ በእውነትና በመንፈስ ሊሰግዱለት ምን ያደርጋል? ያስፈልጋል። አጽናኙም መንፈስ እልክላችኋለሁ እያለ ስለ መንፈስ ቅዱስ እያነሳ የሶስትነትን ምስጢር በደንብ አድርጎ አስተምሯል። በኋላም ደግሞ በማቴዎስ ወንጌል ምዕራፍ 28 ላይ እንደተቀመጠልን አምላካችን ክርስቶስ ሃይማኖትን መስርቶ ስርዓትን አጽንቶ ወደ አባቱ ሊያርግ ባለ ጊዜ ለሐዋርያቱ ተልእኮ ሲሰጣቸው ምን አለ? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ምን እያደረጋችኋቸው? እያጠመቃችኋቸው፣ ያዘዝኳቸውንም ሁሉ እያስተማራችኋቸው ደቀ መዛሙርት ያድርጓቸው በማለት ክርስቶስ የሶስትነትን ምስጢር የአብ የወልድ የመንፈስ ቅዱስን ወይም የእርሱ የባሕሪ አባቱንና የመንፈስ ቅዱስን የሶስትነትን ምስጢር በግልጽ በሐዲስ ኪዳን ላይ ሲያብራራ ሲገልጥ ትመለከታላችሁና ይህ በርዕስነት ያነሳ ነው። ኑ እንውረድ የከለዳውያንን ነገር ቋንቋቸውን እርስ በርሱ እንደባልቅ የሚለው ቃል በዋናነት የሚያስረዳው የእግዚአብሔርን የአንድነትነትና የሶስትነቱን ምስጢር ነውና ቤተክርስቲያናችን ይህንን ጥር 7 ቅድስት ሥላሴ ብላ ስታከብር እግዚአብሔር በብሉይ ኪዳን የሶስትነቱን ምስጢር የገለጠበትን በዓል አብራ ነው የምታከብረው። አምላካችን ከበዓሉ ረድኤት በረከት ይክፈለን፣ የሰማነውን በልቡናችን ያሳድርብን።